እሺ፣ ትላንት የነበራችሁ ሰዎች እንደገና እጆቻችሁ ላይ፣ እሺ፣ እግዚአብሔር ይስጥልኝ። ስለምን አነሳን ትናንት? እስቲ ንገሪኝ። ነጭ ኮፍያ አድርገች ነው። አይ፣ ለፈተና አይደለም፣ የምትወድቂበት አይደለም። ምንድን ነው የተማርነው? ምን ያሽላል? ስለ ደህንነት ተማረን። እኛውን ነጥብ ልንካው። ደህንነት ከምንድን ነው የዳንነው የሚለው፣ ድኛለሁ፣ ደህና ነኝ ስንል አስቀድሜ ምን አልነበርኩም ማለታችን ነው። አቤት፣ ደህና አልነበርኩም ወንድሞቼ ማለታችን ነው። ገብቷችኋል? ኢየሱስ አድኖኛል ስንል በፊት ደህና አልነበርኩም ማለት ነው። ስለ መጥፋት ስለ መውደቅ መነጋገር ግድ ስለሆነ ማለት ነው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ይላል። በቃ ምን ሆነናል ማለት ነው? ጠፍተናል። ደህና አልነበርንም ማለት ነው። መጽሐፍ ቅዱሳችን እግዚአብሔርም የፈጠረውን ፍጥረት አየ፣ እነሆ ሁሉ መልካም ነበር ይልና የመጨረሻው ምዕራፍ ላይ እጅግ መልካም ነበር ይላል። ጥቂት ምዕራፍ ስንገለብጥ ስንት ዘመን ስንት ዓመት እንደሆነ አይታወቅም። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ሲባል ሰው ምን አይደለም? ደህና አይደለም ማለት ነው። አገኛችሁ? ሰው ምን አይደለም? ደህና አይደለም። ይሄንን የሚያሳብቀው ምንድን ነው? ሰው ከእግዚአብሔር ተለያ። የኤፌሶንን አማኞች ከእግዚአብሔር ተለይታችሁ በዚህ ዓለም ተስፋን አጥታችሁ በተስፋው ቃል እንግዶች ሆናችሁ ሩቅ ነበራችሁ ይላል። Without God in the world ይላል። ያለ እግዚአብሔር በዚህ ዓለም ማለት ነው። ግልጽ ነው። በማን ዓለም? የማን ነው ዓለሙ? በእሱ ዓለም ውስጥ ያለ እሱ መኖር ማለት ነው። ግልጽ ነው። እሱ ነው ያለው። ከፈጠረው እስትንፋሱንም በእጁ ከያዘው አምላክ ውጭ ሆኖ እንዴት ነው የሚኖረው ነው? ውለታ በዋለላችሁ ሰው ቤት፣ ቀን ባወጣላችሁ ሰው ቤት፣ ከክፉ ባተረፋችሁ ሰው ቤት ክፉ ነገር መልሳችሁ የዛን ሰው ቤት እንጀራ እየበላችሁ የዛን ሰው ውሃ እየጠጣችሁ መኖር ማለት ነው። ዓይንን በጨው አጥቦ መኖር ማለት ግልጽ ነው። አሸማቃቂ ነው አይደል? ምቾት አይሰጥም። ለነገሩ አይሰጥም። እንደዚህ ሰው የኖረው ልክ እንደዚሁ ነው። ከማ ተለይቶ? ከእግዚአብሔር ተለይቶ። መጽሐፍ ቅዱሳችን ሲናገር እግዚአብሔር አያስፈልገኝም አለ። በራሱ ለራሱ መኖር ጀመረ። መጽሐፉም እግዚአብሔርን የሚፈልግ የለም ይላል። ስንት? አንድ እንኳን ማንም ይላል። ሰው ከእግዚአብሔር መለየቱ ብቻ አይደለም ደህና አለመሆኑን ገላጭ። ሰው ከራሱም ተለየ፣ ቅብዝብዝ ሆነ። ከራሱ ሆነ ተቅበዝባዥ ሆነ። ከእረኛው እንደተለየ በግ ተቅበዘበዘ። መቅበዝበዝ ማለት ትክክለኛውን አቅጣጫ በመሳት ካለበቂ ምክንያት ያለ መዳረሻ ወዲህ ወዲህ መንከላወስ ማለት ነው። አንድ የኔ አስተማሪ ዞምቢ ይለዋል። ምክንያት የለሽ መዳረሻ የሌለው ሕይወት ማለት ነው። ቅብዝብዝ ራሱ መሰከረ። አሁን ከፊትህ እወጣለሁ በምድርም ላይ ኮብላይና ተቅበዝባዥ ሆናለሁ ብሎ ራሱ መሰከረ። የኖረበት ምድር ቃየል ኖድ ይባላል። ኖድ ማለት መንከራተት ማለት ነው። ኃጢአት ምን ያደርጋል? ያንከራትታል ማለት ነው። ከንቱ ሆነ ሰው፣ የማይጠቅም። ለዚህ ነው ጳውሎስ በሮሜ ምዕራፍ 3 ቁጥር 12 በአንድነትም የማይጠቅሙ ሆኑ፣ በሐሳባቸውም ምን ሆኑ ይላል? ከንቱ ሆኑ ይላል። ስለዚህ ለርኩሰት አልፈው ተሰጡ የሚለው ለዚህ ነው። ሮሜ ምዕራፍ 1 ቁጥር 24 ላይ እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የማይገባውን ነገር እንዲያደርጉ ለማይረባ አእምሮ አልፈው ተሰጡ ይላል። አንዳንድ ድርጊት አልፎ የመሰጠት ውጤት ነው። ግልጽ ነው። የሚገባውን ሴቶቻቸው ወንድን መገናኘት ትተው ሌዝቢያን ሆኑ ማለት ነው። ወንዶቻቸው ሴትን መገናኘት ትተው ምን ሆኑ ነው የሚለው? Gay ዎች ሆኑ ማለት ነው። የጅን ጉዳይ ነው ይላሉ። No፣ ይሄ የጂኒ ጉዳይ መሆኑን ነው።
ጂን ሳይሆን ይሄ ጂኒ ነው። ስፈጠርም እንደዚሁ ነበርክ ይላሉ ነው። በፍጥረት ማሳበብ አይቻልም። በፈጣሪ ማሳበብ አይቻልም። እግዚአብሔርን ያለመከተል ውጤት መሆኑን ነው የነገረን። የተጻፈው እውነቱ ይሄ ነው። እሺ፣ anyway፣ ስለዚህ ሰው ከእግዚአብሔርም ጋር ደህና አልነበረም፣ ከራሱም ጋር ደህና አልነበረም። መጽሐፍ ቅዱስ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል። ሰው አማኝ ሆኖ ቅብዝብዝ መሆን ከጀመረ ትልቅ ጥያቄ ማድረግ ይገባዋል። በምኑ ላይ? በመዳኑ ላይ። አቤት፣ ቅብዝብዝነቴን አጣሁት ከላዬ፣ መንፈስ ቅዱስ ገዛው ዘልቆ ልቦናዬ። ኃይልን ከአርያም መልበሴን የማውቀው የማያልፍ ሰላም ስላልተለየ ነው። ሰላም አለኝ እንደ ወንዝ የሚፈስ ይላል። ማን ነው? አጉዬ የድሉ ነቢይ ደረጀ ከበደ ነው ብሏል። እውነት ነው። ደረጀ ከበደ ለእኔ ሕይወት፣ ለእኔ አገልግሎት ትልቅ ስፍራ የምሰጠው ሰው ነው። በጣም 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 ጥግ ላይ ማለት ነው። ግልጽ ነው። ቅብዝብዝነቴን ምን አደረኩት? አጣሁት። መቼ? ወደ ነፍሴ ጠባቂና እረኛ ስመለስ ማለት ነው። አማኝ ነን ብለን ሁሌ የምንቅበዘበዝ ከሆነ ደህንነታችን ችግር አለው ነው ያልኩት። ሰው ከራሱ ጋር ብቻ አይደለም የተቸገረው፣ ሰው ተሰው ጋርም ምን ውስጥ ገባ? ችግር ውስጥ ገባ። ከትዳሩ ጋር ችግር ውስጥ ገባ። ውድቀቱን በእሷ አሳበበ። ከሚስቱ ጋር ሰላም ስላልነበረ ማለት ነው። አንተ የሰጠኸኝ ሴት፣ እሷ ሳትመጣ ደህና ነበርኩ፣ ከመጣች ጀምሮ፣ አንዳንዶቻችሁ እንደምትሉት ማለት ነው። እኔ ድሮ ይሻለኝ ነበር፣ አሁን ትዳር ውስጥ ከገባች እንደምትሉት ማለት፣ አይ አይ፣ እንደሱ አይመስለኝም። እውነት ነው። አንዳንዱ ትዳር መጥበሻ ይሆናል፣ ትክክለኛው ነገር ካላገኘ ነው ማለት ነው። ትክክለኛ ቦታ ላይ እሱ ያላዘጋጀውን እኛ ከሌላ ቦታ መዘን ተወሰድ ነው። እውነት ነው። እሱ ባልሰጠን ነገር ላይ ኃላፊነት ስለማይወስድ ማለት ነው። እሱ የሰጠው ስጦታ ግን መልካም ነው። አይደለም እንዴ? በጎ ስጦታና ፍጹም በረከት ከላይ ወደ ታች ይወርዳል ያለው ያዕቆብ ለዚህ ነው። ግልጽ ነው። አንተ ነህ ተጠያቂው፣ ሰተኸኝ እሷ ከመጣች ጀምሮ። እንዲያውም አንድ ሰው ስለ ፍጥረት እንዲሁ ስለዚህ ፍጥረት የተናገረው ቀልድ ምን ይላል? እግዚአብሔር ሌሎቹን ፍጥረታት ፈጠረ፣ ሰማይን፣ ምድርን፣ ከሌን ፈጠረ። ከዛ በኋላ እግዚአብሔር አዳምን ፈጠረና ከስራው አረፈ ይላል። ቀጥሎ እግዚአብሔር ሔዋንን ፈጠረ ይልና ሰውየው ከዛ ቀን ጀምሮ አዳምም እግዚአብሔርም አላረፉም ይላል። ሰውየው ነው ያለው። እንግዲህ ይሄንን ሴቶችን ለማጥላላት ብሎ። በሴቶች እናንተ ናችሁ ምክንያቱ ለማለት ነው ሰው ይሄን የሚጠቀመው ማለት ነው። እኛም አላረፍንም እንደማለት አይነት ነው። መንገድ እየሄደ ሰውየው ድምፅ ይሰማል። ቁም ይለዋል። ደንግጦ ቋም ይላል። ከሱ አለፍ ብሎ እኔ ነኝ ያለ ትልቅ ቋጥኝ ከሆነ ብቻ ተወርውሮ እዛ ፊቱ ከች ይላል። አሁንም መንገዱን ይቀጥላል። ጥግህን ያዝ ይለዋል። ተንደርድሮ ጥጉን ይይዛል። እሱ በቆመበት መንገድ ማለት ነው። ለፍ ብሎ ሲሄድ ያየዋል። ገርሞታል። ለመሆኑ አንተ ማነህ ይለዋል። እኔማ ጠባቂ መልአክህ ነኝ ይለዋል። ታዲያ ሚስት ሳገባ የት ነበርክ? ታድነኝ ወይ ለማለት ነው። ወንዶች ናቸው ይሄ። እሺ፣ እህቶች በጣም እንትን እንዳይላችሁ፣ እሺ፣ በጣም እንዳይሰማችሁ። የትዳራችን ችግር እዚህ ከሆነ ራሴን ነው ማሰብ ያለብኝ ለማለት ነው። ችግር ያለባቸው ትዳሮች እንዳሉ እርግጠኛ ሆኜ ማለት ነው። ይሄ ያው ኃላፊነታችንን ባለመወጣት ነው። እግዚአብሔር ለወንድም ለሴትም የሰጠው ኃላፊነት አለ። ያንን መጽሐፍ ቅዱሳዊ ኃላፊነት በትክክል ከተወጣን ትዳር ውስጥ ችግር አይኖርም። ግልጽ ነው። ትዳር ማለት ደግሞ ለሌላ ሰው የሚኖርበት ዓለም ማለት ነው።
ስላለ በመስጠት ለመደሰት ከገባንበት ከሳሪ አንሆንም። ሁሌም ሰላም ነው የሚሆነው። ተቀባይ ለመሆን ከገባንበት ግን ትዳር ውስጥ እንሾቃለን። ግልጽ ነው። ፍቅር እንዲወደኝ እወድሻለሁ የሚል ቃል እንዲያመጣ እንደዚህ ብሎ ዝግ ነው። ለእሱ አይደለም ነው የገባሁት። ባለቤቴን ካገባ በኋላ የገባኝ ነገር በመስጠት ለመባረክ ብዬ እንደገባሁ አወቅኩት። ቢሰጠኝ እጠላለሁ? አልጠላም። ነገሩ በጣም ጣራ ይነካል። ለነገሩ ባይሰጠኝም እንደከሰረ ሰው ራሴን ልቆጥር አልችልም። በቃ እኔ ልብላ ለማለት አልገባሁም። ድሮ በልቻለሁ። እኔ ልልበስ ለማለት ነው። አንዳንዴ ከነሱ በኋላ ነው ቅድሚያ አይደል? መጀመሪያ ልጆቻችንን እናስቀድማለን። የምንገዛው እቃ ካለ ከዛ ቀጥሎ እንገዛለን ሚስቶቻችን፣ በተረፈው ከዛ በኋላ ነው ለራሳችን እንጂ ለእኔ ጃኬት፣ ለእኔ ሸሚዝ፣ ለእኔ ጫማ እያልኩ እንደሱ ከሆነ ትዳሩ ችግር አለው ልላችሁ ፈልጌ ነው። ትዳር ውስጥ ያላችሁ ሰዎች ካላችሁ ለሌላ ሰው በመኖር ለመደሰት ገብታችሁበት ካልሆነ እንደገና check አድርጉት ማለት ነው። አገኛችሁ? አለዛ ማሰብ ትጀምራላችሁ ማለት ነው። ሰውየው ከትዳሩ ጋር ብቻ አይደለም ችግር የነበረበት። ስታዩት ሰው ከቤተሰቡ ጋር ሁሉ ሰላም አልሆናል። ወንድሙን በመስዋዕት ምክንያት አቅፎት ወጥቶ እያወራው ሻይ ጠጥተን እንመለስ ብሎ ደፍቶት ተመለሰ። ወይ ጉድ! አንዳንዴ እኮ ሰው ማመን አይቻልም። ጴንጤ ማመን እኔ አላምንም። እናንተ እመኑ፣ መብታችሁ ነው። እኔ ጴንጤ አላምንም። ምን እንደሚያደርጉ ስለማይታወቅ ማለት ደፍተው ስለሚመለሱ ማለት ነው። አይ አላምንም። ተጠባብቄ ነው የምኖረው ከሁሉ ሰው ጋር። ልኬን አውቀዋለሁ። እስከ ምን መሄድ እንዳለብኝ አውቃለሁ። አብሬ እበላለሁ፣ አብሬ እጠጣለሁ፣ የምችለውን አደርጋለሁ። ግን ሁሉም በጥንቃቄ ማለት ነው። መጽሐፉ ጥንቃቄ ይጠብቃል ስላለ ማለት ነው። አለመተማመን ለመዝራት አልመጣሁም። እናንተ ሞኝ ሁሉን ነገር ያምናል እንዳለው መጽሐፍ ማመን መብታችሁ ነው። ግን ስለዚህ ሰው ይሄ ሁሉ ሲሆን በሕይወቱ ፍርሃት መጣበት። ተጠራጣሪ፣ ጠርጣራ ሆነ። የደህንነት ዋስትና አጣ። ያገኘኝ ሁሉ ምን ያደርገኛል አለ፣ ገዳይ ይሆናል ወደሚል ጥርጣሬ ውስጥ እንደገባ መጽሐፍ ቅዱስ ይነግረናል። ሰው በዚህ ቢቆም ጥሩ ነበር፣ ተስፋ ቢስ ሆነ። ኤፌሶን ምዕራፍ 2 ላይ በዚህ ዓለም ምን አጣችሁ? ተስፋ አጣችሁ። ልብ ብላችሁ ስሙኝ። ገንዘብ እጡ፣ ጤና እጡ፣ ወዳጅ እጡ፣ ግን ተስፋ አትጡ። ተስፋ ሲጠፋ የመጨረሻው ጥግ ማለት ነው። ሰው ገመድ የሚጎትተው ከዛ በኋላ ጠመንጃ ከተሰቀለበት የሚያወርደው መጨረሻ ተስፋ ሲያጣ ነው። ምንም አትሆኑ። አቤት ሚስታችሁ ጥላችሁ ብትሄድ ምን ትሆናላችሁ? ወላድ በድባብ ትሂድ ብሎ ተስፋ ማድረግ አንድ ነገር ነው። ግን መድኃኒዓለም አለ። ባል ጥሎ ቢሄድ በእኛ የተጀመረ ነው። ሰማይ ምድሩ ይደፋል። አቤት ገብተህ ስታየው ነው እንጂ እዛ መድረክ ላይ ቆሞ እንትን ለማለት እንዳይመስልህ። ራሳችንን ካዘጋጀን የሚሆነው ይሄ ነው። ተስፋ አትጡ፣ ገንዘብ እጡ። ተስፋ ማለት የምንፈልገው፣ የምንጠብቀው፣ የምንተማመንበት ማለት ነው። እንደ ተስፋ ማጣት ምስኪንነት የለም። ትላልቅ celebrity ዎች ራሳቸውን ሲያጠፉ አልሰማችሁም? Drug ወስደው ምናምን suicide እያደረጉ ገንዘብ አጥተው ነው፣ በዙሪያቸው ሰው አጥተው ነው አለ። ግን ያው ነው አየሽ፣ አንዳንዴ ውስጥ ባዶነት የሚሰማበት ጊዜ አለ አይደለም? ሽው ይላል እኮ አንዳንዴ እኮ ይመጣብሃል። ገመድ ወስደህ እንደው ለምን አትሞክረውም? ዝም ብለህ ጠልጠል ብትል እኮ ተገላገልከው ይናል ይላል ሰይጣን። ተስፋ አትጡ እሺ። እና ይሄ ሁሉ ሆኖ ሰው ደህና ነው ማለት አይቻልም ነው ዋናው ሀሳቤ። አግኝታችሁኛል? ሰው ደህና ነኝ ሊል አይችልም ማለት ነው። ትዳሩ እየተበጠበጠ ወይም ትዳሩን እየበጠበጠ ማለት ነው። አዳም የትላንቱ የጥንት የጠዋቱ ሳይለፋ ሳይተክት ሳይደክም ባደረ ውሃ አጣጭ አቻውን ከጎኑ ተቸረ። ይብላኝ ላሁኑ አዳም ለታካች ምስኪኑ ምነው በተኛና በሸሸው ከጎኑ ለምትል ሔዋኑ ይላል። ሰምታችኋል እንደዚህ አይነት ግጥም?
በእውቀቱ ስዩም የሚባል ሰው ሁለቱን አነጻጽሮ ነው። አዳም የትላንቱ የጥንቴ ጠዋቱ ካለ በኋላ ሳይለፋ ሳይደክም ሳይታክት ባደረ ውሃ አጣጭ አቻውን ተጎኑ ተቸረ ይልና ይብላኝ ላሁኑ አዳም ለታካች ምስኪኑ ምነው በተኛና በሸሸው ከጎኑ ለምትል ሔዋኑ ይላል። ያቺ እዛው ተገኘች ማለት ነው ተሰርታ። እችኛዋ ደግሞ ምን ትላለች? ምነው እንቅልፍ ልብ አድርጎት በወሰደውና እብስ ባልኩ የምትል ማለት ነው። የእግዚአብሔር ስጦታ መልካም ነው። ከባለቤቴ ጋር 5 ዓመት በእጮኝነት ቆይተናል። 20 ዓመት በትዳር፣ 25 ዓመት ማለት ነው። እንደ ጥቂት ቀን ይሆናል። አየህ አመቱ። ጥሩ ሚስት ነው ያለችኝ። እኔ በትዳራቸው ደስተኛ ከሆኑ ባሎች መካከል ነኝ እኔ ማለት ነው። ሌላውን ለማሳጣት ፈልጌ ሳይሆን እና እንደዚህ ነው። እሱ ሲሰጥ ጥሩ ነው ልልህ ፈልጌ ነው። አቤት እሱ ይስጣችሁ። እንዴት እንደሚሰጥ ማን ያውቃል? አይመስልሽም? እኔ ስንቱን ሞከርኩ መሰለሽ፣ ስንቴ ፎርሼ መሰለሽ እዛ የደረስኩት። ድሮ ሰኞ ቤት ማክሰኞ ቤት ብለን አልተጫወትክም። ካሬ ተጫውተሃል? አልተጫወትክም። ሰኞ ማክሰኞ ቤት የሚባል መሬት ላይ አስምረን የምንጫወት የሴቶች ጨዋታ ነው። ግን እኛስ ወንድ እህቶች ብንሆን ምን ይለናል? ማለት እንደ ሴቶች ቢያደርገን ማለት ነው። ቤተ ክርስቲያን ውስጥ Bible study አስጠና ነበር። ማክሰኞ ቀን ሰው group ተሰብስቦ እያስጠናው ማለት ነው። ስትገባ አይቻታለሁ። ቁመቷ ረዘም ብሏል። ጸጉሯ እንዲህ ተሰብስቦ እዚህ ጋር ተከምሯል። ጂንስ ኮት ነው የለበሰችው። ከፋይ ሱሪ አድርጋለች። ግን ከፋይ ኮት ለብሳ ጂንስ ሱሪ ነው የለበሰችው። እንግዲህ የዛሬ 25 ዓመት ታሪክ ነው የማወራልህ። የእኛ ቤተ ክርስቲያን አባል አይደለችም። አይቻት አላውቅም። ያለዚያ ቀን መታ እዛ ጋር ጥግ ተቀመጠች። የእኛ ቡድን እዚያ ያጠናል። ያው መሪ ስለሆን ግዴታ እባክሽ እህት ከእኛ ጋር ተቀላቅለሽ ማንበብ ከፈለግሽ አንዳንድ ቸርነት ማድረግ ጥሩ ነው። በኋላ ለማን እንዳደረጋችሁት ስለማይታወቅ ማለት ነው። ሞክሩ። ከእኛ ጋር መጥተሽ እባክሽ አጥኚ ብዬ ጥያቄ ያቀረብኩ መጣች። እኔ መጽሐፉን ላጥና ወይ እሷን ላጥና እርግጠኛ አይደለሁም፣ ግን ጥናቱ ሄዷል በጥሩ ሁኔታ አጥንታ ሄደች። ከዛ ቀን ጀምሮ አላየኋትም። ኋላ አንድ ቀን መንገድ ላይ አየኋት። ሳያት ከሰው ጋር ነው ያየኋት፣ ከተቃራኒ ጾታ ጋር። ተናደድኩ። ምን ያናድደኛል እንጂ ለካ አንዳንዴ የምልህ እንትን ይሆናል እኮ፣ አየህ የሚገባህ ነገር አለ መሰለኝ የምልህ እኔ ካለፈ በኋላ። ተናደድኩልህ፣ በቃ ተበሳጨሁ። ግን ከጥቂት ዓመት በኋላ እኛ ቤተ ክርስቲያን መጥታ የእምነት ማጽኛ ተማረች፣ አባል ሆነች። ያኔ ገባኝ። በቃ ጠየኳት። አጭር ቃል ነው። ምንም ህልምም አየሁ አላልኩም። ማየት ክፋት የለውም ከታየን ማለት ነው። ግን ህልም መፍጠርና ህልም ማየት የተለያየ። አንዳንዱ ሰው ህልም ይፈጥራል እንጂ ህልም አያይም፣ የሚያይ መስሎ። ይኸው እስከ ዛሬ ባለቤት የሆነች ማለት ነው። ሁለተኛ በዚህ ምድር ላይ የመኖር እድል ቢኖርና ሁለተኛ ማግባት የሚቻል ከሆነ እሷን መልሼ ነው ማገባው። አቤት ሌላ ሰው ብሞክርስ የሚባል ነገር በቃ ይሁን። እግዚአብሔር ይባርክላችሁ ትዳራችሁን ያገባችሁ ሰዎች። እግዚአብሔር በፈጠራቸው ፍጥረታት አልተቸገረም። እግዚአብሔር የተቸገረው ሰው በሚባል ፍጡር ነው። ሌሎቹ ፍጥረታት አላስቸገሩትም። እግዚአብሔር የተቸገረው ማን ነው? ሰው ነው። መዳን ከምንድን ነው የሚለው? ከባላጋራና ከጠላት። ሉቃስ ምዕራፍ 1 71 እና 74 ላይ እንዲህ ይላል፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። በእርሱም ከጠላቶቻችን እጅ ሁሉ ድነን በዘመናችን ሁሉ ያለ ፍርሃት በጽድቅና በቅድስና እንድናገለግለው ሰጠን ይላል። የመጥምቁ ዮሐንስ አባት ዘካርያስ በመንፈስ ቅዱስ ተሞልቶ የተናገረው ቃል ነው። ማዳኑ ከማን ነው? ከወደረኞቻችን ከሚጠሉን እጅ ሁሉ እጅ ነው። በእርሱ ከጠላቶቻችን እጅ ሁሉ እንድናለን ይላል። ከክፉ አዳነን የምንለው እኮ ምን አለብን ማለታችን? ጠላት አለብን ማለታችን ግልጽ ነው። የመጀመሪያው ጠላት ሰው ደህና እንዳይሆን ያደረገው ኃጢአት ይባላል። እርሱ ሕዝቡን ከኃጢአታቸው ያድናቸዋል የተባለው ለዚህ ነው። ሰው ደህና እንዳይሆን ያደረገው የመጀመሪያው ጠላት ኃጢአት ይባላል። ልብ ብላችሁ ስሙኝ። ኢየሱስ የሚለው የግሪክ ቃል ነው። ኢያሱ የሚለውን የሂብሩ ቃል ይተካል። ሁሌ ኢየሱስ የሚለው ቃል ስብዕናውን ነው የሚያመለክተው። ክርስቶስ የሚለው ቃል መለኮትነቱን ነው የሚያመለክተው። ሰምታችሁኛል? ትርጓሜው ምንድን ነው? ኢየሱስ የሚለው ጌታ ያድናል ማለት ነው። The Lord saves ማለት ነው። ኢየሱስ ካልን ጌታ ያድናል፣ አዳኝ ነው ማለታችን። መጽሐፍ ቅዱስ የኃጢአት መገኛ ወይም origin እንዴት ወደ ፍጥረተ ዓለም እንደገባ ከማብራራት አይደለም የሚጀምረው። ኃጢአት ከሰው ሕይወት ጋር እንዴት እንደተገናኘ፣ እንዴት እንደተነካካ ከሚጀምረው ከዛ ሀሳብ ነው የሚጀምረው። እንደምታውቁት ኃጢአትን ለመግለጽ መጽሐፍ ቅዱስ ብዙ የግሪክ ቃላት ተጠቅሟል። እነዛን እዚህ መዘርዘር አስፈላጊ አይመስለኝም። እናንተ ከግሪኩ ጋር እንዲያውም ይበልጥ ቅርብ ልትሆኑ ትችላላችሁ። ሀማርቲያ፣ አዲኪያ፣ አኒሚያ፣ አፒስቲያ የሚሉ የግሪክ ቃላቶች ተጠቅሰዋል። እነኚህ በአጠቃላይ የተሳሳተ ስራ፣ ክፋት፣ የፍትሐዊነት፣ ህገወጥነት፣ የፍቅር ጉድለት፣ አመፀኝነት፣ መተላለፍ፣ ለእግዚአብሔር አለመገዛት፣ አለማመን፣ አለመተማመንን ሁሉ የሚያጠቃልል ቃል ነው ኃጢአት የሚለው ቃል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ አመፃ ሁሉ ምንድን ነው ይላል? ኃጢአት ነው። All wrong doing is sin ይላል። የትኛውም ክፉ ስራ ምንድን ነው? ኃጢአት ነው። ለነገሩ የትኛውም ክፉ ስራ ብቻ ሳይሆን በጎ ነገርም አለማድረግ ይለናል ያዕቆብ። በጎ ነገር አውቆ ለማያደርገው ለዛ ሰው ንስሐ መግባት የሚገባን ስለሰራነው ክፉ ስራ ብቻ አይደለም፣ ስላልሰራነው መልካም ነገር ማለት ነው። ሰምቻለሁ። እሺ። አንደኛ ዮሐንስ 3:4 ላይ ኃጢአት አመፃ ነው ይላል። ህገ ወጥነት ነው ብሎ ነው። Sin is lawlessness ይላል። ለምንድን ነው በእንግሊዝኛ የምናገረው? የእኛ ሙሽራ ኩሪባቸው በእንግሊዝ አናግሪያቸው የሚባል ድሮ የእኛ ሰፈር ሰርግ ሲወጣ እንደሱ ነበር የሚሉት። የእኛ ሙሽራ ኩሪባቸው በእንግሊዝ አናግሪያቸው። አንተ ተምረሻል ማለት ነው። Yes, I know በይ፣ ሌላውን ተይው ማለት ነው አይደል? እንደሱ እኮ ነው። አሁን ዲያስፖራው እንደሱ ነው ቤቱ። እናንተ እዚህ ግሪክኛ ይሆናል እንጂ እዛ እንግሊዝኛ የሚናገሩ ላይ ያለው "Yes, I know" ይላሉ። No one knows what they know። ምን እንደሚያምኑ ምን እንደሚያውቁ ማንም ስለማያውቅ ማለት ነው። ዝም ብሎ honey ይላል፣ sweetie፣ honey፣ sweetie፣ እችን ብቻ ነው የሚናገሩት፣ ሌላ ነገር የለም። ያውም ፈረንጅ ሀገር ፈረንጅ እያስተማረው በነፃ ማለት ነው። አይማርም እኮ፣ እንደ ቅጠል ይችኑ ሳንቲም እየለቀመ ኪሱ ይከታል እንጂ ትምህርት የሚባል ጠቅልላችሁ እንትን ጣጣችሁን ካወቃችሁት፣ እዚህ እንደምትዘልቁ ካወቃችሁት በተቻለ መጠን መማር ጥሩ ይመስለኛል። ግልጽ ነው። ቋንቋውንም ቢሆን ማለት ነው። እንዴ ዝም ብሎ yes I know ለማለት ብቻ ግሪክኛ ቃለው እንዳትሉ ለማለት ፈልጌ ነው። ለእሱ ነው የተናገርኩት። ማለት በእንግሊዝ ማናገራችሁ ለዝነጣ መሆኑን። ወዳጄ ፓስተር የሚያደርግበት አንድ አፍሪካ ሀገር ሄጄ ነበርና ጥቂት ወዳጆች አሉኝ። ከነዛ ጥቂት ለዚህ ነው አንዳንዶቹን ወዳጆች የምለው፣ ብዙ ወዳጅ እንደሌለ፣ ምክንያቱም ብዙ ወዳጅ ያለው ሰው ይጠፋል ስላለ ብዙ ወዳጅ የለኝም። ጥቂት ወዳጆች ናቸው። እነሱ church ሄጄ የ church መኪና አላቸው። ጠዋት ቁርስ ከበላን በኋላ የኔ ወዳጅ ሹፌር አለው፣ ይጠራዋል። አዚዝ ይላል። "Yes, pastor" ይላል። "Go" ይለዋል። ምን ማለቱ ነው? አዎ ልንሄድ ነው እንግዲህ እንሂድ፣ ሞተር አሙቅ ማለት ነው። መኪና ውስጥ ገብተን go ማለት እንጀምራለን። ድንገት ይህ የማይመች መንገድ ምናምን መኪናውን እንደዚህ ነቅነቅ ሲያደርገው የእኔ ወዳጅ ነው እንደሱ የሚለው። አዚዝ ይለዋል። "Yes, pastor" ይለዋል። "Stop" ይለዋል። አዚዝ stop ያደርጋል። በቃ የሰማሁት ይሄን ብቻ፣ go፣ stop። እኔ እና አንተ እንደው እንግሊዘኛ ፈርተን እስከ መቼ ነው? ለምንድን ነው ትምህርት ቤት ገብተን የማንማረው አልኩት። ገብተን ቁጭ ብለን እንማር፣ አንተ ለምን አንማርም? ቄስ በሪሁን ከአሜሪካ መጥቶ አብረን ቡና ልንጠጣ ገባን። አንድ የጀበና ቡና የሚሸጥበት ቦታ ቡና ልንጠጣ ገባን። ደልሽ አሜሪካ ማለት እኮ አለኝ ፈረንጁ ይህን እንግሊዘኛ አለ ነው የሚለዋል።
የማውቀውን ቃል ሁሉ አለ ፈልጌ ፈልጌ ዞር ስል ፈረንጁ ትቶኝ ሄዷል ይላል። ስለዚህ ኩራት እንዳይመስላችሁ ነው እንግሊዝኛውን የተናገርኩት። ለማንኛውም yes, I know ለማለት ነው። Sweetie sweetie ና ሰውየው ረጅም ዓመት ኖረዋል ከሚስታቸው ጋር አሉ። ቤት ሄዶ ሚስታቸውን ሲጠሩ sweetie ይላሉ። Sweetie ደጋግሞ ሴትዮዋ ተጓዳ honey ይላሉ። ኋላ እንግዳው ግራ ገብቶት እንደው ስንት ዓመት ሆናችሁ ለመሆኑ ተተጋባችሁ? ኧረ ረጅም ዓመት ነው፣ 30 ምናምን ነው ይሉታል። እንደው እንዴት ቢወዷቸው ነው እስከ ዛሬ ድረስ ያልቀዘቀዘ ፍቅር honey የሚሏቸው? አንተ ጉድ እንዳታረገኝ፣ ስሟ ጠፍቶኝ ነው እኔ። አንዳንድ ሰዎች honey ሲሏችሁ እንደገና ስማችሁን አጣሩ ለማለት ነው። እሺ ይመቻችሁ። አሜን። አርደኛ ነው ብሎ ነግሯቸዋል አይደለ? ደሉ ማለት ትችሉታላችሁ ይላሉ። ትሸከሙኛላችሁ እንዴ እናንተ? አትሸከሙኝም። ቃለ እግዚአብሔርን ነው የምነግራችሁ። የእግዚአብሔርን እውነት እንዳትሰሙ ለመከላከል ነው ሰው ስም የሚያጠፋው። እሷን ጠራጫውት ይላሉ። አግኝታችሁ ነው? እሺ ወይ አንቺ፣ እሺ እዛው ስም ጨምረ። ከሰው ውድቀት በፊት፣ ኃጢአት ወደ ዓለም ከመግባቱ በፊት በ universe ነበረ። Universe የምንለው ምድርን፣ ሰማይን፣ በውስጣቸው ያሉትን ከዋክብት ሁሉ ምን የሚያደርግ ነው? የሚያጠቃልል ነው። ይሄ ዓለም ወይም world ስንል በውስጡ ያለነውን እኛንና ሌሎችን ፍጥረታት። ኃጢአት ነበር። የት? በ universe ነበር። በአንድ ሰው ምክንያት ምን ሆነ ይላል? እዚህ እኛ ወደምንኖርበት ዓለም እንደገባ መጽሐፍ ቅዱስ ይናገራል። የኃጢአት ጀማሪ ሰዎች አይደሉም። ኃጢአትን የጀመሩት የወደቁት መላእክት ናቸው። ምድር ከመመስረቷ ከመፈጠሯ በፊት እንደነበሩ መጽሐፍ ቅዱስ ይነግረናል። በኢዮብ ምዕራፍ 38 ቁጥር 7 የምድርን መሰረት ስመሰርት የአጥቢያ ኮከቦች በአንድነት ዘምረዋል፣ መላእክቱ በደስታ ምን ሆነዋል ይላል? ጮኸዋል ይላል። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ለዘላለም እሳት እንዲጠበቁ ፍርድ አውጥቶባቸዋል ብሎ ይናገራል። መላእክት ምን አድርገዋል? ኃጢአት አድርገዋል። ሕዝቅኤል 28 ላይ የተጠቀሰው ሀሳብ ለዲያብሎስ እንደሆነ ብዙዎች ይስማማሉ፣ ማይስማሙ አሉ። Whatever፣ እሱ ችግር አይደለም። ቁጥር 15 16 ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ እና ኃጢአትንም ሰራህ። ስለዚህ ከተቀደሰው ተራራዬ ላይ እንደ ኳስ ለጋሁህ ይላል። በምን ምክንያት? በኢዮብ ምዕራፍ 4 ቁጥር 18 ሰማያት በፊቱ ንጹሐን አይደሉም፣ በመላእክቱ እንኳን ስንፍና ያገኝባቸዋል። ብስብስ የሆነ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንሳል ይላል። መላእክት ከኛ ይበልጣሉ አይበልጡም? ይበልጣሉ። ግልጽ ነው። አዎ፣ የሰው ልጅ ከመላእክት በጥቂት አሳንሰኸዋል ተብሎ ያ ትንቢትም ለጌታም እንደተነገረ ታውቃላችሁ። ከለበሰው ስጋ ተነስቶ ማለት ነው። ኃጢአት ቅዱሳት መላእክትን ምን አድርጓል? ሰይጣናት አድርጓል። የወደቁት አንድ ሶስተኛ ወይም ሲሶው መላእክት እንደሆኑ ነው የመጽሐፍ ቅዱስ ተማሪዎች የሚናገሩት። ሌሎቹ ቅዱሳን መላእክት እንዳሉ ናቸው። ግልጽ ነው። ልዩነት ማድረግ ተገቢ ነው። ይጠብቁ ዘንድ ይታዘዛሉ የተባሉት ቅዱሳት መላእክት አሉ። የተጣሉና የወደቁ ሰይጣንና መላእክቱ የሚል ቃል አላያችሁም? ለሰይጣንና ለመላእክቱም ከእሱ ጋር አብረው የተጣሉት ማለት ነው። ምን ስለተገኘባቸው? ስንፍናና በደል፣ ኃጢአት። ይህን ኢዮብ ምዕራፍ 15 15 ላይ እዩ። ኢዮብ 4:18 ማየት ትችላላችሁ። ስለዚህ በእነኚህ በወደቁት መላእክት ውስጥ የነበረው ኃጢአት ወደ ሰው ምን ሆነ? ተላለፈ ማለት ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ዲያብሎስ ከመጀመሪያው ኃጢአትን ያደርጋል ወይም ኃጢአትን አድርጓል ይላል። Has been sinning from the beginning ይላል። ሲጀመር ነው ዲያብሎስ ምን ያደረገው? ኃጢአትን የሰራው ከመጀመሪያው። ዮሐንስ ወንጌል ምዕራፍ 8:4 ላይ ከመጀመሪያው ምን ነበር ይላል? ነፍሰ ገዳይ። He was a murderer from the beginning ይላል። ሲጀመር ገና የነገር ጅማሮ ሲኖር እሱ እዛ ነበር። ይሁዳ ቁጥር 6 ላይ የተሰጣቸውን ኃላፊነትና ስልጣን ያልጠበቁ ግን መኖሪያቸውን የተዉ ምኖች ይላል? መላእክት ብሎ ይናገራል። በእነኚህ በወደቁት መላእክት ውስጥ የነበረ ኃጢአት ወደ ሰው ተላለፈ። ሰው ኃጢአት እንዲያደርግ መንስኤው ማን ነው? ሰይጣን ነው። ለዚህ ነው የቆሮንቶስን አማኞች በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ጳውሎስ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳይለወጥ ብዬ ፈራለሁ ይላል። እባብ በተንኮሉ፣ አዎ፣ የተሳሳተው አዳም አይደለም። ግልጽ ነው። አዎ፣ አይ ማለት እሺ፣ እንደሱ አይደለም ያላለ ነው። አስቀድማ ሴቲቱ ግን በመተላለፍ ምን ሆነች ይላል? ወደቀች ብሎ ስለሚናገር ያ ነው ወደዛ የተጋባው። ለነገሩ የስሙ ትርጉም አንዱ አሳሳች አታላይ ማለት ነው። ማን? ሰይጣን ማለት ነው። በሮሜ ምዕራፍ 5 ቁጥር 12 በአንዱ አለመታዘዝ፣ በአንዱ አመፃ ምክንያት ኃጢአት ሰተት ብሎ ወደ ዓለም ገባ ይላል። በ universe ነበር፣ ግን ወደ ዓለም ምን ሆነ? ገባ ይላል። ከዚያ ተነስቶ ኃጢአተኞች ሆንን፣ ከዚያ ተነስቶ ሟቾች ሆንን ይላል ጳውሎስ በሮሜ መልእክቱ። በሮሜ ምዕራፍ 5 ቁጥር 15 18 በአንዱ ሰው በደል ብዙዎች ኃጢአተኞች፣ ብዙዎች ምን ሆኑ ይላል? ሟች ሆኑ። ፍትሃዊ ነው ወይ? Is that fair እንደሚሉት ነው ፈረንጆቹ ማለት ነው። ፍትሃዊ ነው? አንዱ በበደለ ሁሉ ጥርግ ብሎ የሚቀጣበት፣ አይጥ ሲበላ ዳዋ ይመታል እንዳሉት የጥሻው ቁጥቋጦ ሁሉ እንደሚቀጠቀጠው ማለት ነው። ፍትሃዊ ነው ወይ? እርሱ እንደታዘዘው ከፍሬው አልበላን እኛ። አትብሉ ተብሎ ፍሬ አልተሰጠንም፣ እኛ አልበላን። ምንድን ነው የምንቀጣው? በእርሱ ኃጢአት። በኃጢአት ያለ ኃጢአት መቀጣት ፍትሃዊ ካልሆነ ያለ ጽድቅም መጽደቅ ፍትሃዊ አይሆንም። ግልጽ ነው። በአንዱ ለምን እንቀጣለን ካለ በአንዱስ ለምን እንጸድቃለን? እኛ የምንቀርበው ለጽድቅ አይደለም። የምንቀርበው ለምንድን ነው? ለመኮነን ነው፣ ለውድቀት ነው፣ ለጥፋት ነው። ይህንኑ ሀሳብ ሲያጠናክር ምን ይላል? በፊት ይላል ጳውሎስ በሮሜ ላይ በዳይ የሆነው ስንት ሰው ነበር? አንድ ሰው ነው። አሁን ግን በዳዮቹ ስንት ናቸው ይላል? ብዙዎች ናቸው ይላል። አገኛችኋል? በፊት ኃጢአት አንድን በደል፣ ቅጣት ማለት ነው። አንድን በደል፣ አንድን መተላለፍ ተከትሎ ነው የመጣው። አሁን ግን መተላለፉ ምን ሆኗል ይላል? በዝቷል። ግን ጽድቅ የመጣው ደግሞ አንድን ተከትሎ ነው የመጣው። ማንን? መለኮትን ማለት ነው። ስጦታው የእግዚአብሔር ስጦታ ይበልጣል ነው እኮ የሚለው። ከቅጣት ይልቅ የእግዚአብሔር ስጦታ የበለጠ ነው ብሎ ይናገራል። አዳም የሰው ልጆች ሁሉ ተወካይ ነበር። ሁላችን በማን ውስጥ ነበር? በእርሱ ውስጥ ነበር። ግልጽ ነው እንዴ? የዘር ሐረጋችን ተተጎተተ የት ነው የምንገናኘው? እግዚአብሔር የሰው ልጆች የፈጠረው ከስንት ነው? ከአንድ ሰው ነው። ግልጽ ነው። ሐዋርያት ሥራ ምዕራፍ 17 ተመልከቱ። ትናንት አርዮስፋግስ ይሄ ኮረብታው ጋር ሄደን፣ ሐዋርያት ሥራ ምዕራፍ 17 ትልቅ መጽሐፍ ማለት ነው። እሱን ረጋ ብላችሁ አንብቡት። የፈጠረው የሰው ልጆች ከስንት ነው? ከአንድ ነው። ሲፈጠር ኦሮሞ የሆነ የለም። ሲፈጠር አማራ የሆነ የለም። ሲፈጠር ጉራጌ የሆነ የለም። ሙስሊሞች ናቸው የሚሉት። ሰው ሲፈጠር ምን ሆኖ ነው የሚፈጠረው? ሙስሊም ሆኖ ነው የሚል አልሰማችሁም? ያስቀኛል፣ ብሎ ያስቀኛል፣ እሱ ያስቀኛል። ለማንኛውም ግን ሁላችን በማን ውስጥ ነበር? ስለ ሌዊ ነገድ ትዝ ይላችኋል እንዴ? ከአብርሃም አስቀድሞ እንትን ስጦታ አውጥቷል። ያንን መልከ ጼዴቅን አብርሃም ተገናኝቶ ሲባርከው፣ ምክንያቱም አልተወለደም ሌዊ። ከማን ነው የተወለደው ሌዊ? ከያዕቆብ ነው የተወለደው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብንና ኤሳውን ወለደ። ያዕቆብ ሮቤልን፣ ስምዖንን፣ ሌዊን ምናምንን ወለደ ይላል። ግን ነበረ ሌዊ ይላል። መቼ?
በአባቱ ወገብ ነበረ ብሎ የሚለው ልክ ባለ ልብ ብላችሁ ስሙኝ። ስሩ ቅዱስ ከሆነ ቅርንጫፎቹ ሁሉ ምን ይሆናሉ? ቅዱስ ይሆናሉ። ስሩ ሲረክስ ለምን ረከስን? በሱ ውስጥ ስለነበር። ለምን ተቀደስን? ስሩ ቅዱስ ስለሆነ። ግልጽ ነው። አግኝታችሁኛል? በእርሱ ውስጥ ነበርን የሚለው ለማጠንከር ፈልጌ ነው። በሁሉ የፊተኛውን አዳም መምሰል ግድ ስለሆነ ነው። ስለዚህ ኃጢአተኞች ነን። የመጀመሪያው ኃጢአት የተወረሰ ኃጢአት ይባላል። Inheritance ወይም አንዳንዶች original sin የሚሉት ነው። የመጀመሪያው ኃጢአት የውርስ ኃጢአት ይባላል። መዝሙር 51 ቁጥር 5 ላይ እንዲህ ይላል፣ ኃጢአተኛ ሆኜ እንደተወለድኩ ታውቃለህ። ከተጸነስኩበት ጊዜ ጀምሮ ኃጢአተኛ ነኝ ይላል። ሰውየውን በጥይት አስደፍቼ ሚስትህ ሚስታችን ነች ብዬ አቅፌ ስተኛ አይደለም ኃጢአተኛ የሆንኩት። መጀመሪያ ምንድን ነው? ህይወትን የጀመርነው ከኃጢአት በነጻና በጸዳ ህይወት አይደለም። ህይወትን የጀመርነው በምንድን ነው? በኃጢአተኝነት ነው። ሰዎቹ ሌባ የሚሰርቀው ሌባ ስለሆነ ነው ወይ ስለሰረቀ ነው ሌባ የሚሆነው እንደሚሉት ማለት ነው። ዳዊት ያለው ስለሰረቅኩ ሌባ አልሆንኩም፣ መጀመሪያ ሌባ ነኝ ብሏል እኮ። እሱ ነው ሰውየው። አዲስ አበባ ዳርዳሩ አበባ መሀሉ ሌባ እንዳለው ማለት ነው። ልክ እኛ እንደዚህ ሌባ እዚህም ሀገር ሌባ ይቻላል አይደል? ትናንት እንዲህ የሆነ ብሽቅ ሌባ ነው የምልህ፣ ልክ አይደለም። እዛ train ውስጥ ሲገባ እንትን shift ሲያደርግ አየዋለሁ። እንደዚህ move ያደርጋል፣ እንደዚህ ወደ እኔ ወዳለው እጁን ቦርሳ ይዞ ማለት ነው። በጣም ቀሽም ሌባ ነው። ከእነሱ ጋር ነገርኳቸው፣ አውቄዋለሁ። አቤልም ነበር አይደል? አዎ፣ ሌባ መሆኑን አውቄዋለሁ። አይ ኃጢአት የምናደርገው ምን ስለሆነ ነው? ኃጢአተኞች ስለሆነ። የጀመረኝ አሁን አይደለም ነው የሚለው። ሲጀምረኝም የት? መዝሙር 58 ቁጥር 3 ልብ ብላችሁ ስሙኝ። ኃጥአን ከማህፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ ይላል። የት ነው ስህተቱ የተጀመረው? ታዲያስ እዛ እኮ ነው። እዚህ ሲወጡ ነው እንዴ የተማሩት? ህጻናት ልጆቻችን ያሳደጋችሁ የለም እንዴ? የተወለዱ ልጆች እንዴት እንደሚነጫነጩ፣ እንዴት እንደሚያደርጋቸው፣ ጡት የቀረ ጊዜ ጥፍራቸውን እንዴት እንደሚጠቀሙበት ለውጊያ፣ ራስን ለመከላከል፣ ለማዳን እዛ ትምህርት ቤት ኖሮ በልጆቻችሁ ውስጥ ያለው ባህሪ አይታችሁታል። ልጆቻችን እኛን ይመስላሉ። በምን? በአካል፣ በ emotion፣ በስሜት አይደለም እንዴ? በባህሪ። እኔ አሁን በልጆቼ ላይ አልቆጣም። ከየትም አላመጡት። ከየት ነው ያመጡት? ከዚህ ነው። Copy paste ሆኖ ነው። ግልጽ ነው። ኃጢአት ምን አድርገነዋል? ወርሰነዋል። ኃጢአት የሰውን ሕይወት ከማህፀን ጀምሮ ምን አድርጎታል? በርዞታል፣ በክሎታል፣ infect አድርጎታል። ከወላጅ ወደ ልጅ አይተላለፍም እንደሚባለው እንደ HIV ማድረግ አይቻልም። ምን ያደርገናል? ይነካናል፣ ይመልሰናል። ከአባቶቻችሁ የምትወርሷቸው ከንቱና ባዶ የሆኑ ሕይወቶች የሚለው አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ይሄ ነው። The empty way of life handed down to you from your forefathers ይላል። ከቀደሙ አባቶቻችሁ የተወረሰ ባዶ ከንቱ የሆነ ሕይወት ይላል። ሁለተኛው ኃጢአት የግብር ኃጢአት ወይም actual sin ይባላል። እኛ ራሳችን የምናደርገው ማለት ነው። የመጀመሪያ አባታችን አዳም account ከፈተልን። ምን የሚል? ኃጢአት የሚል account ከፈተልን። እኛ ደግሞ ቁጠባን ባህላችን እናርግ በሚለው መሰረት በዛው በ account ውስጥ ምን ማድረግ ጀመርን? ለዚህ ነው መጽሐፉ በኃጢአት ላይ ኃጢአት እየጨመራችሁ ለምን ትቀሰፋላችሁ ብሎ የተናገረው ከዚህ ነው። አይበቃም ወይ? ግልጽ ነው። እንደሱ እኮ ነው። ወረስን። የኔ አባት ጸጋዬ እሸቴ ይባላል። የተወለድኩት አዲስ ከተማ ነው። የሰራውን ቤት ሁሉ ሸጦ ሸጦ ግማሹን በወለድ ግድ እያስያዘ ማለት ነው፣ ሲጠጣ ቆይቶ ማለት ነው። መጨረሻ እናታችን የነበርንበትን ቤት ደላላ ይዞ መጥቶ አስማማለች። ሲያስማማ ልጆቿን በጥርሷ ይዛ ወጣች። የኔ እናት ቅጠል እየሸጠች ነው ያሳደገች። ጠንካራ ሴት ነበረች። አሁን በሕይወት የለችም። ከአባቴ የወረስኩት ነገር ቢኖር ድህነት የሚባል ነገር ነው። ግልጽ ነው።
ቤትና ባለጠግነት ከአባቶች ዘንድ ይወር የሚለው እሱ ለእኔ ተረት ማለት ነው። ከአዳም የወረስነው ምንድን ነው? ኃጢአት ነው። ትቶልን የሄደ ውርስ ቢኖር እሱ ነው። እየጨረስኩ ነው። ስለዚህ ሁለተኛው ኃጢአት እኛ የምናደርገው ኃጢአት ክፉ ድርጊቶቻችን ብቻ ሳይሆን ሀሳቦቻችንም ከእግዚአብሔር ጋር አጣልተውናል። የራሱን ኃጢአት አድራጊነት ይናገራል። መዝሙር 51 ከቁጥር 1 ተላለፍኩ፣ በደልኩ፣ ክፋትን አደረግኩ ይላል። በእናቱ ሀሳቦ ብቻ አልቆመም፣ በአመፃ ወለደች። ይሄው ነው። እኔም ደግሞ ምን አደረግኩ ይላል? በደልኩ፣ ኃጢአትን አደረግኩ። ኃጢአተኛ የሆነው ከዚህ ተነስቶ ነው ማለት ነው። ኃጢአት አታላይ ነው ይላል መጽሐፍ ቅዱስ። ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ይላል። ኃጢአት ሸዋጅ ነው፣ ምንም አትሆንም ይላል። አይመስልሽም? እነማንስ እንዲህ አድርገው ምን ሆኑ ይላል ኃጢአት። ኧረ ዝም ብለህ ነው ከዚህ ቅርጥፈህ ብትበላ ዓይንህ ቦግ ይላል፣ እንደ እግዚአብሔር ትሆናለህ ይላል ማለት ነው። ጌታን ኧረ ተቸግሬያለሁ አባቴ ተቸገርኩ፣ ልበላው ነው አልኩት። ብላው ደሉ ብላው፣ በበላህ ቀን ትሞታለህ። አድርገው ትችላለህ፣ ግን ምን ትሆናለህ? ትሞታለህ። ምክንያቱስ ሞት ደሞዝ ስለሆነ ማለት ነው። ሰርቶ እኔ አልቀበልም፣ እኔ በበጎ ፈቃድ ነው ያገለገልኩት፣ እንዲሁ በፈቃድ ማለት እንዲሁ በበጎ ፈቃድ ለሰራተኛ ደሞዙ ይገባዋል ስለተባለ ብሎ ቼክ አውጥቶ መጻፍ ጀመረ። ኃጢአት ሰርቶ አልቀበልም ማለት አይቻልም። እሺ ማለት ደሞዙ ይሄው ነው ልላችሁ ፈልጌ ነው። አትሸወዱ። ግን ኃጢአት ምን ያደርጋል? ያታልላል። አድርገው ምንም አትሆንም ይላል። ይኸው እነ እከሌስ ምን ሆኑ ይላል እኮ። አሁን እኮ ሰው ሚስቱን ሲፈታ እንደሱ አይደለም ይለው። ይኸው እንትና ፓስተር እከሌ ምን ሆነ? እንዲያውም ማዕረግ ተጨመረለት፣ ሐዋርያ ሆነ። እንትና የእግዚአብሔር ሰው። ማፊያ እኮ ነው የበዛው። ወመኔ ቃሉ እኮ አይገልጠውም። ይሄ ቃል ሊገልጠው አይችልም። እዚህ መጥቶ ደግሞ ቁርበት ሲያነጥፉለት ነው የሚያስቅህ እኮ። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል። ቁርበት ሲያነጥፉልህ እሺ። አይ መታለል ማለት የተሳሳተን ነገር እውነተኛ አድርጎ መቀበል ማለት ነው። በሌላው ተጽዕኖ ስር መውደቅ ማለት ነው። ስንታለል ያታለለን ነገር ከእኛ በላይ ምን ሆኗል ማለት ነው? Smart ሆኖብናል ማለት ነው። አገኛችሁ? መጽሐፍ ቅዱስ ኃጢአታዊ ምኞት ሰውን ምን ያደርገዋል ይላል? ይስበዋል ይላል። እያንዳንዱ ሰው በራሱ ምኞት ሲሳብና መስመሩ አይታያችሁም? ስትጎተት ከሆነ እባክህ ያዘው፣ ያዝ እባክህ ነው ስትል አይሻለው አንዳንዴ ሸተተተተተ እያለ ሲሄድ ሸተተተተ እያለ ገመድ ጉተታው ገመድ ወልጦ አለ። እያንዳንዱ ሰው በራሱ ምኞት ሲሳብ ሲታለል ያን ጊዜ ምን ይሆናል ይላል? ይፈተናል ይላል። ኃጢአታዊ ምኞት እንዴት ነው? እንደ ማግኔት ማለት ነው። ሰውን ምን ያደርገዋል? ይስበዋል። ድሮ በልጅነት አልጫወትም ማግኔት? ልጅነት ትዝ ይልህ እንደው አላውቅም። ስንት ዓመት እንደሆነ ወደኋላ አላውቅም። አንተ የቅርብ ልጅ ሳትሆን አትቀርም። ይሁን። በልጅነታችን ያን ማግኔት እዚህ እናደርገውና ወረቀት እዚህ ላይ አድርገን ስፒል ምናምን ትናንሽ ነገሮች አድርገን ትረን ስናደርገው ምን ይሆናል? ዕቃ ሁሉ ትረን ይላል። ትረን ስናደርገው ትረን ይላል። ስፒሉን ሁሉ ምን እናደርገዋለን? ቀጥ እናደርገዋለን። ብንፈልግ እናስነንሰዋለን። ቲያትር ይሰራል። ሃሌሉያ፣ አልጠፋሁም ከደጃፍህ ከቤትህ መድረክ። ኦ ሃሌሉያ፣ ምስጋናዬ ለአንተ ይድረስ። እንደገና ሃሌሉያ። ይሄን የሚያደርገን እስከ መቼ ነው የሚያጫውተን? የተወሰነው የስበት መጠን ላይ እስክንደርስ ነው እያልን ማለት ነው። የተወሰነው የስበት መጠን ላይ ሲደርስ አይነካንም እሱ። እኛ ዘለን እንጣበቃለን ማለት ነው። ይነካናል እንዴ? ኧረ በፍጹም። ያው ራሳችን በደቅ ብሎ ስፒሉ ጣልጣል ሲል አላያችሁትም? ኃጢአት ሰው እንደዚህ ነው የሚያደርገው። አድርጓችኋል? አቤት። አዎ፣ አሁንም እያደረጋችሁ ያለ ሰዎች ካላችሁ እንደገና ምኞት ማለት ነው። ኃጢአታዊ ምኞት ምን ታደርጋለች ይላል? ጸንሳ ይላል። ምንድን ነው የምትጸንሰው? ኃጢአትን ትወልዳለች ይላል። ምንን?
ኃጢአትን። አይ አይደለም፣ ተው እንጂ ወይ ጉድ! ያልተረገዘ ይወለዳል እንዴ? ገብታችኋል? ኃጢአታዊ ምኞት ምን ታደርጋለች? ትጸንሳለች። ምንን? ምኞትን። ምኞት ወሯ ሲደርስ ምን ትሆናለች? ትወለዳለች። እና ምኞት ደግሞ ቆይታ ማንን ትወልዳለች? ሞትን ትወልዳለች። ኃጢአት ማለት ነው። ግልጽ ነው? አይ ግልጽ አይደለም። እሺ፣ ኃጢአታዊ ምኞት ጸነሰች። ማንን? ምኞትን። ያንን ኃጢአታዊ የሆነውን ምኞት ማለት ነው። ያንን ኃጢአት ምን አደረገችው ነው የሚለው? ወለደችው። ይሄ ኃጢአት ከተወለደ በኋላ ምን ይሆናል? እያደገ እያደገ 18 ሲሞላው እሱ በተራውም ይወልዳል። ማንን? ሞትን ማለት ነው። ለዚህ ነው የሞት አያቷ ማን ነች ቢሉ ምኞት ነች። ምክንያቱም ምኞት ነው ምን ያደረገችው? ኃጢአትን የወለደችው። ኃጢአት ደግሞ ወለደች። አዎ እንግዲህ ይኸውላችሁ ይኸው ነው። ኃጢአትን ሊጸንስና ሊወልድ የሚችል ኃጢአታዊ ምኞት ነው። ኃጢአት ሳይጸነስ ድንገት ተወልዶ አያውቅም። አቤት፣ ሰው ሳይጸንስ ይወልዳል እንዴ? ኧረ እንደው በብዙ በጣም ለእግዚአብሔር ምን ይሳነዋል ካላለን በስተቀር ኃጢአት ሳንጸንሰው ወልደነው አናውቅም። ስለዚህ ውርጃን እንደግፋለን። የምን? የኃጢአት እንደግፋለን። ቶሎ ብላችሁ ለክሽው ሲል መቃወም ማለት ነው። ኃጢአታዊ ምኞት፣ ክፉ ምኞት በመንፈስ ቅዱስ ኃይል ካልተቃወምነው፣ ካልነጻ ወደ ኃጢአት ይመራናል። ሲያድግ ወደ ተግባር ስንለውጠው ምንን ያመጣብናል? ኩነኔን ያመጣብናል። ጽንስ አለ ወዳጅ፣ ይሰማችኋል። ሰው እኮ ጽንስ ሲኖር ያስታውቅ የለም? ድሮ የምናውቃቸው ሚስቶች እንትናቸው ቆዳቸው ምን እየሆነ ይሄዳል? እየተወጠረ ይሄዳል። እየጠበባቸው ይሄዳል። አፍንጫቸው ሌላ ይሆናል። እንትናቸው የጸነሰ ሰው ያስታውቃል መስለው ወደ ላይ ቋቅ ይለዋል፣ ቋቅ ይለዋል። 10 ጊዜ ጥቅ ጥቅ ይላል እና ያው እንደዚህ ሲያደርጋችሁ ያስታውቃል። የበሽታው ምልክት ነው ማለት ነው። ኃጢአት ስሩን ሰዶ ሳይጠነክርብኝ ሳይታወቀኝ አድጎ ሞትን ሳይወልድብኝ ንስሐ እንድገባ በጊዜ ቀስቅሰኝ ያለው ዘማሪ ለዚህ ነው። መቼም አላየንም፣ እንደሰማነው የሕይወት ምስክርነቱ ጥራቱ ጥሩ እንደሆነ የተነገረን ሰው ነው። እሱ ነው ይህን መዝሙር የዘመረው። እኔና እናንተ ደግሞ ከዚህ የበለጠ የመረረ መዝሙር ማውጣት ሳይኖርብን አይቀርም ማለት ነው። የምናደርገው፣ የምንኖርበት፣ የምናልፍበት። ቆመን እንጸልይ።